ድንገት መጥቶ ይህንን ገንዘብ በፊቷ ይዘረግፍላታል። ይሄ 100,000 ብር ነው፣ ለአንድ ምሽት ብቻ 100,000 ብር ተቀበይና አብረሽኝ ሁኚ በማለት ይናገራል። በዚህ ጊዜ ይቺ ሴትም ምን እያልክ ነው? 100,000 ብር ለኔ እንደተገባ አድርገህ ትቆጥራለህ? በማለት ትጠይቃለች። በዚህም ጊዜ ሌላ ገንዘብ ያወጣና በፊት ለፊቷ እንደገናም ይጨምራል። ይህን ሁኔታውን የተመለከተው ይህ አብሯት ያለው ፍቅረኛዋ እንደዚህ ይላል፣ ምን እያደረክ ነው? ምን እያደረክ እንደሆነ ታውቀዋል? ሂድ አሁን ከዚህ ብሎ ይናገረዋል ይህንን ሰው። እሱም እንደዚህ ይላል፣ ወዴት ነው የሚሄደው? ይህ እኮ ሆቴሉ የኔ ነው፣ ስለዚህ የትም መሄድ አልችልም ብሎ በሚናገርበት ቅጽበት ይህች ሴት ልቧ ሃ ብሎ ተከፍቶ ገንዘቡን መመልከትና ያለውን ሁኔታ ማጤን ትጀምራለች። እኔ እንዴት ግን ላደርግ እችላለሁ? ከማላቀው ሰው ጋር እንዴት መሄድ እችላለሁ? በማለት ይቺ ሴት ትናገራለች። በዚህ ጊዜ እሱም እሺ ይልና ጨምሮ በእንዲህ መልኩ ይህንን ገንዘብ ያስቀምጥና ይኸው 100,000 ብር ጨምሬልሻለሁ፣ አሁን አስተውይ፣ እንደዚህ አይነት እድል ዳግም ወደ አንቺ አይመጣም፣ ስለዚህ አስቢበት በማለት ይናገራል። ይህን ሲናገር ይቺ ሴትም ደግማ እንደዚህ ትላለች፣ አይ በፍጹም ይሄ ገንዘብ ለኔ አይበቃኝም በማለት ለዚህ ሰው ትናገራለች። በዚህም ጊዜ አይበቃሽም ይልና ሌላ ገንዘብ ይጨምርና እንደዚህ ይላል፣ ይኸው ተጨማሪ 200,000 ብር ጨምሬልሻለሁ በማለት ሲናገር ይህቺ ሴትም ከተቀመጠችበት በሚያስደንቅ መልኩ ትነሳና እንሂድ ትሏለች። በዚህ ጊዜ ይህ ፍቅረኛዋ እንደዚህ ይላል፣ ምን እያደረግሽ ነው? ሁለተኛ ዓመታችንን በዚህ ሆነን እያከበረን ያለ ነው። በዚህ ልክ ቀላል ነው እንደ ይሄንን ማድረግ ብሎ ይጠይቃታል። እሷም እንደዚህ ትላለች፣ ምንድነው የምታወራው? 2 ዓመትን ሙሉ ታግሻለሁ፣ ምንም አይነት የመጣ ነገር የለም። ስለዚህ እኔ በፍጹም ካንተ ጋር መሆን አልፈልግም በማለት ትናገራለች። በዚህም ጊዜ እሱ እንደዚህ ይላል፣ እረ አስቢበት፣ በፍጹም እንደዚህ ያለ ነገርን አታድርጊ ብሎ ሲናገር አልፈልግም፣ እጄን ልቀቅ ብላ እንግዲህ በእንዲህ መልኩ አላቃው ከዚህ ሰው ጋር ይቺ ሴት ትሄዳለች። ሰው አእምሮ ሲጎድለው ገንዘብን ሲከተል እንደ ከብት ይሆናል። ውሻ እንኳን ቤቱን ያውቃል፣ ባለቤቱንም ያውቃል። በእንዲህ መልኩ አይነዳም። ነገር ግን ከብት ደግሞ እንደዚህ አይነት ባህሪ ሊኖረው ይችላል። አንዳንድ ሰዎች ገንዘብን ሲከተሉ የከብትን ማንነት ይለብሳሉ። እናንተ የዚህ አይነት ሰው የመጨረሻ ውርደት አይቀርለትም። ይቺ ሴት በእንደዚህ አይነት መልኩ እንደውም እንደ ከብት ገንዘብን መከተሏ ሕይወቷን ያሳምር ይሆን ወይስ ያበላሽ ይሆን? ከአንድ ከማታውቀው ሰው ጋር ገንዘብን ተከትላ ሄዳለች። ይህ በእርግጥም በአንድ ፍቅረኛሞች መሃል የተከሰተ እጅግ በጣም አስደንጋጭ የሆነ እውነት መሆኑን ስነግራችሁ እጅግ በጣም እያዘንኩኝ ነው። Part 2 እያላችሁ ጻፉ። ወዳችኋለሁ። ገንዘብ ከፍቅር ኃይሉ ምንም ያክል ቢሆን በፍጹም አይበልጥም። ሰላም ቆዩ።